የቤት እመቤት መሆን ትፈልጊያለሽ?
Qualified ነኝ፣ እመጥናለሁ ማለት አንመጥንም እኛ አሁን።
አንድሩቴት።
እንትን ልታደርግብኝ modern generation ውስጥ ነው ያለነው።
Character wise ቻይ መሆን አለብሽ። ወጥቶ ሰርቶ ገንዘብ ማምጣት ነው። ያንን ገንዘብ ካመጣ ለአንቺ የሰጠሽን ኃላፊነት ለምን አልተወጣሽም ብሎ መጠየቅ ይችላል።
Basically እያልሽኝ ያለሽው መሆን ትፈልጊያለሽ ነው የቤት እመቤት።
ለምን ወጥቼ እሰራለሁ ከመጣልኝ ሙሉ ገንዘቡ? ምን አይነት ጥያቄ ነው? ብዙ ቤት እኮ ብትሄጂ አሁን ልጆች ይዘው የሚያድጉት የሰራተኛ ጸባይ ነው። አንዳንድ ሰው ደግሞ lazy ስለሆንሽ ነው housewife መሆን የምትፈልጊው ይላሉ። Profession ነው እውነት housewife ነት። ባሌ ሲመጣ ነው ሙቅ ይሆንልህ፣ ቀዝቀዝ ይሆንልህ፣ እግሩን ሁሉ አጥባለሁ፣ ችግር የለውም፣ ምን አለበት?
ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? ቀናችንን ጠብቀን መጥተናል። በ rhythm ነው ያወራሁት። ለምን እንደሆነ
Yes, I don't know፣ እኔ ራሱ አስገባሽ።
እንዴት ናችሁ? እንኳን ሳምንታችንን ጠብቀን እኛ መጥተናል። እንኳን ሰላም ጠበቃችሁ።
እንኳን ሰላም ጠበቃችሁና እንኳን ለአርባ አደረሳችሁ።
እንኳን ለአርባ አደረሳችሁ።
Yes.
ለማታውቁን እኔ ልዩ እባላለሁ።
እኔ ማሂ እባላለሁ።
So በደንብ እኛን ለማወቅ ወደኋላ ቪዲዮቻችን ገብታችሁ እዩ። የዛሬውን ቪዲዮችን እንግባ። እስቲ ማለት ታስታውቂልን የዛሬውን topic።
የዛሬውን topic ለምን እንዴ እኔ እንደተመረጥኩ አላውቅም። እዚህ topic ግን ዛሬ የምናወራው ስለ ቤት እመቤቶች ወይ ደግሞ ስለ housewife ኦች ነው። የቤት እመቤት መሆን ትፈልጊያለሽ?
መጀመሪያ እስቲ የቤት እመቤት መሆን ማለት ለአንቺ ምን ማለት ነው?
የቤት እመቤት ሁለት meaning አለ። ያው በትዳር
ሳዞርባት ማለት እንትን ልታደርግብኝ
አንድሩቴት Okay፣ ማለት በ traditional መንገድ ነው፣ በ modern define ካረኩት እና እኔ በግሌ ደግሞ የቤት እመቤትን define ማድረግበት አለ። Traditionally of course ያው ሴት ልጅ ወንድ ልጅ ወጥቶ ይሰራል፣ ብሩን ያመጣል። And then የመጣውን ገንዘብ ደግሞ manage አድርጎ ቤቷን ማስተዳደር ነው የቤት እመቤት ማለት። ያው ወጥታ አታመጣም፣ ግን የሚመጣላትን ነገር አብቃቅቶ ልጆችን ማሳደግ፣ ቤት ውስጥ ያሉትን activity ዎች፣ ቤት ውስጥ ያለውን everything manage ማድረግ፣ ያ responsibility የተሰጣት ሴት housewife ትባላለች። So actually task ማለት እንደ profession ነው እውነት housewife ነት I know። እና በእኔ definition ግን እንዲያውም እኔ በቃ ወጥቶ መስራቱላ የሚከብድ ይመስለኛል ከ housewife የሚቀል ይመስለኛል housewife ከመሆን። ምክንያቱም አስቢው እንግዲህ በእርግጥ ቆይ አሁን ምንም ነገር ከማውራቴ በፊት housewife መሆን ትፈልጊያለሽ ነው ያልሽኝ ወይስ define አድርጊው ነው ያልሽኝ? ጥያቄሽ ጋር ልመለስ።
አዎ፣ ማለት ይለያያል። ገባሽ? እኛ modern generation ውስጥ ነው ያለነው። So ከድሮ housewife የቤት እመቤት የሚለው ነገር ያ arrangement በነበረበት ሰዓት የነበረውን definition ይዘን መቀጠል በዛው እንትን ይከብድሻል እና እንደዚህ አይነት የድሮ concept ተቀብለሽ መቀጠል ስትፈልጊ modern ሰዎች ያ adjustment ታደርጊበታለሽ ነው።
ይከብዳል። A little bit ደግሞ adjust
So የአንቺ personal adjustment ሽ ምንድን ነው to የቤት እመቤትነት?
Well እንግዲህ የቤት እመቤቶች አብዛኞቹ እንትን አይደሉም፣ education wise የተማሩ አይደሉም።
በብዛት opportunity ውም
Opportunity ውም አልነበራቸውም። Exactly። እና እንትንም allow ም አይደረጉም አይደለ? የትዳር አጋራቸውም እንዲማሩ opportunity አያመቻችላቸውም ምናምን።
ቤተሰብም አያመቻችም።
ቤተሰብም አያመቻችም እንደዛ። እና አሁን ላይ ግን housewife ስትሆኚ በስነ ስርዓት መማር አለብሽ። ምክንያቱም housewife ነት ከመሆን ትልቁ ትርፍሽ ምንድን ነው? You have ብዙ ሰዓት ከልጆችሽ ጋር ከቤተሰብሽ ጋር የምታሳልፊበት እና ልጆቼ መጥተው ሲጠይቁኝ I need to be able የሚጠይቁኝ እንዳለ መመለስ መቻል አለብኝ። Academically ጸዴ ማድረግ አለብኝ ልጆቼን። ባሌ ብዙ ነገሮች በስራ ጉዳይ የሚያጋጥሙትን ነገሮች፣ life wise የሚያጋጥሙትን ነገሮች መፍታት መቻል አለብኝ። መጥቶ የሚያማክረው እኔን ነው እና እኔ ጋር ብዙ ጊዜ ሲመጣ ከኔ መልስ ቢያገኝ I prefer። ያን መልስ ለመስጠት ደግሞ ከብዙ task ኦች literate መሆን አለብሽ። Character wise ቻይ መሆን አለብሽ። ማለት አሁን ድሮ ብትጨቃጨቅም ችግር የለም በቃ ይህን ብር ሰጥቶኝ ከዛ እንዴት ላድርገው ምናምን። አሁን ላይ ግን housewife ስትሆኚ በጣም ብዙ ነገር cover ማድረግ ከሚችል ባል ጋ ነው መቼስ አይደለ?
በዚህ ኑሮ ውድነት በጣም ከባድ ነው።
ቤትሽን ሙሉ ወጪው ሙሉ cover ማድረግ ከቻለ ነው አንቺ ቤት ተቀምጠሽ ደግሞ ሌላውን task የምትወጪው። እና እሱ ሲመጣ የሆነ እንዴ ልበልሽ excuse የለሽም በቃ ለመጨቃጨቅ አሁን excuse የለሽ።
ለመጨቃጨቅ ብቻ ሳይሆን እሱ እንትን ነው arrangement ኡ ላይ በቃ okay እሱ ነው ገንዘብ የሚያመጣው ከሆነ አንቺ ከተሰጠሽ Manage ማድረግ አለብሽ። በቃ የተሰጠሽን ገንዘብ አነሰን በዛም በቃ ያለው ያ ስለሆነ ወር ማድረስ ግዴታሽ ነው።
እሱን ነው የምልሽ። እሱ አሁን his job ወጥቶ ሰርቶ ገንዘብ ማምጣት ነው። ያንን ገንዘብ ካመጣ ለአንቺ የሰጠሽን ኃላፊነት ለምን አልተወጣሽም ብሎ መጠየቅ ይችላል።
ምክንያቱም እሱ ኃላፊነቱን ተወጥቷል።
ኃላፊነቱን ተወጥቷል። አንቺ ደግሞ ያንን አምጥተሽ ከዛ ለልጆች፣ ለትምህርት ቤት፣ ለ everything manage አድርገሽ ከዛ ለሰራተኛ ከዛ ለራስሽ
ደግሞ የሚገርምሽ እናቶቻችን ይቆጥቡ ነበር ሁላ እንደዛ manage አድርገው
እቁብ አላቸው፣ እድር አላቸው። ከዛ ከአባትሽ በልጠሽ ከእናትሽ ለምትሰጥሽ ብር አላት።
ይቆጥባሉ።
ከአባት ውጭ ይተሽ ለልጇ ማለት ነው ይታይሽ። እሱ ትልቅ wisdom ነው በቃ። እና modern ሲሆን ጎደለ ምለው education wise ራስሽን በብዙ ሴክተር ማሳደግ አለብሽ። እና ምንድነው ብዙ ጊዜ ቤትም ሲውሉ ራስን take care የማድረግ ነገር የለማ። የድሮ ሰዎች ላይ ራሳቸውን ብዙ take care አያደርጉ።
ያው እንትን ነው፣ አማራጩም እንዳሁኑ የለም።
የለም።
እንትን ነው፣ ልጅም ብዙ ብዙ ልጅ ነው የሚወለደው በብዛት። I don't know፣ በቃ ብዙ ነገሮች አይመቻቹም ነበር። So basically ያልሽኝ ያለሽው መሆን ትፈልጊያለሽ ነው የቤት እመቤት?
አይመቻችም ነበር። እንዴ ሙሉ ወጪ ለምን ወጥቼ እሰራለሁ ከመጣልኝ ሙሉ ገንዘቡ? ምን አይነት ጥያቄ ነው? አስበሽዋል? በቃ እንዴት successful የሆነ family እንደሚኖር አስቢ። በቃ partnership ማለት ለእኔ ይሄ ነው። በቃ he provides, I manage። አስቢ በቃ የምሬ ነው ጌታ። The only issue ወጥቶ የሚያሰራኝ እኔ ገንዘብ ብቻ ነው። ምክንያቱም የቤት እመቤት ስትሆኝ ምንድን ነው የሚያስቡት? ከሰው ጋር ሳትቀላቀይ ውለሽ ጨቅጫቃ የምትሆኚ ምናምን። No, art gallery የሆነ event ትሄጃለሽ፣ ጂምሽን ትሰሪያለሽ።
አይደለም እንትን ሚሊዮነር አይደለም እንትን the average man ነው የምታገቢው።
አይ እንዴ ራሴን take care ማድረግ ጥፍሬም ምን ፀጉሬን ምን እንደዛ እንዴ come on እኔ አይ እንደዛ ከሆነ ይቅርብኝ ይቅርብኝ።
No. አይ እንደዛ ከሆነ እሰራለሁ።
እኔ ሰርቼ የተሻለ ማምጣት ከቻልኩኝማ ተይ እንዴ እንደዛ አይሆንም። እንደዛማ ከሆነ ወጥቼ ብሰራ ይሻላል። ግን ሙሉ ነገሬን ከቻለ፣ ቤቴን የማያጉድ አይነት፣ እኔ take care የሚያደርግ አይነት፣ mindset ኡ በጣም positive የሆነ ሰው ከሆነ ግን why not? Housewife ነው ቤት ነው የምትሉ ብሎ ማይንቀኝ ከሆነ ምናምን።
እሱማ obviously ተነጋግራችሁ ነው። አሁን እኮ the good thing የኛ age አሪፍነቱ ያልኩሽ አልነበረ? በቃ like discuss አድርገሽ እንዲህ አይነት ነገር እንደ ድሮ በቃ ስታገቢ የቤት እመቤት መሆንሽ expected አይደለም። ያሁን እንደምትሰሪት አውቆ ስለሆነ እና at some point በቃ financially እሱ ለቤተሰቡም ለአንቺም everything መሸፈን የሚችልበት ቦታ ላይ ሲደርስ okay የቤት እመቤት መሆን አለብሽ ሲል ያንቺን ይሄ ችሎታሽን ሰርተሽ እንደምታመጪ already ያውቃል እና partnership ነው በቃ። እንደ ቤተሰብ የተሻለ የሚሆነው አንቺ ቤት ብትቀመጪ እና ቤተሰባችን ብናሳድግ ያንን discuss አድርጋችሁ ተማምናችሁ ስለሆነ የሚሆነው።
በጣም በጣም።
የመናቁ ነገር የሚመጣ ከሆነማ I feel like ስራ የሚንቅሽ ሰው ከሆነ ስራ መስራትሽም እንዲያከብርሽ የሰውየው character ነው።
አያረግም። Honestly. የሰውየው ማን በጣም በጣም። እና እኔ እንዴ ካከበረኝ፣ ሙሉ ወጪን ከቻለልኝ I don't see the point ወጥቼ መፍጋቴ።
አፈር ድሜ የምትገጪ።
ለምንድን ነው ቤታችን የምናጎለው? አስበሽዋል? እውነት ብዙ ብዙ ቤት እኮ ብትሄጂ አሁን ልጆች ይዘው የሚያድጉት የሰራተኛ ጸባይ ነው። የእናት አባት ጸባይ ይዞ የሚያድግ ልጅ ራሱ በጣም ጥቂት ነው። እና if I can አስበሽዋል፣ ጓዳዬን ከሞላልኝ፣ ወጪን ከቻለልኝ እኔ ደግሞ የልጆቼ character ላይ dedicated ሆኜ እሰራለሁ። ከ academics በላይ ደግሞ ማንነታቸው ላይ አስቢው እንዴት successful እንደምንሆን።
ማንነታቸው
ባሌ ሲመጣ ግን ምንድነው ሙቅ አይሆንልህ ቀዝቀዝ ይሆንልህ ምን ጌታ እግሩን ሁሉ አጥባለሁ፣ ችግር የለውም። ምን አለበት የሆነ ያቺ ሴት ትዝ ትልሻለች የቤት ስላየናት ምን አለበት እግሩን ባጥበው። ይሄ ማለት እኮ ተቆራጭን ብታዩ ምን እግር ብቻ ሌላም ብታጥቢ። ወደ ቁም ነገር አይ ለገንዘብ ሰግዳለሁ ሳይሆን ሀሳቤ ገብቶሻል።
አይ no, it's okay ማለት ኢየሱስ ክርስቶስም ዝቅ ብሎ አጥቧል። እንኳን አይደለም
ምንም ማለት አይደለም። በቃ እና የሆነ አይ የክብርም ጉዳይ ያደርጉታል እንደዚህ አይነት ነገር እና ምንም ማለት አይደለም። የሆነ ለባልሽ የሆነ ለፍቅር ብለሽ የምታደርጊው ነገር ምንም ማለት አይደለም። እና ቤትሽን ደግሞ አንድ step የሚያራምድልሽ ከሆነ ምንም ማለት አይደለም። To being housewife ከክብር ጋር የሚያገናኘው ነገር የለም። እንደዛ interpret ስለሚያደርጉት ነው። እኔ ቤቱዬማ ይንቀኛል፣ በቃ ሴት ልጅ ወጥታ ካልሰራች ምናምን የሚባል concept አለ።
Of course አይ ስልሽ እኔ I believe የራስሽን ገንዘብ መኖር አለበት።
ልክ ነው። Earn ብታረጊ በጣም ጸዴ ነው።
ቢቻል በቃ ቢቻል እንደዛ ቢሆን ግን ሲጀመር እንደዛ ሲጀመር በቃ ሰውየው ላይ ነው የሚወስነው።
በጣም ጸዴ ነው። ሰውየው ላይ ወስነዋል።
መጀመሪያ የማታገቢው አይነት ሰው ነው በቃ በስራሽ ለምን ያከብርሻል?
እሱን ነው፣ ምክንያቱም Potential እንዳለሽማ አሳየሽ እኮ።
ከመጀመሪያውም።
የተማርሽ ነሽ፣ ከብዙ perspective ኦች ማየት የምትችይ ሰው ነሽ። By the way እኮ housewife ኦች ማለት ነው እሷ ቤት ዋለች እና እሱ ወጥቶ ሰራ እንጂ የእሱ እያንዳንዱ እርምጃ የእሷ ውሳኔ ነው። ቤት መጥቶ ጠዋት ተነስቶ የሚያደርገው ከረባት፣ የሚለብሰው ልብስ፣ ሄዶ የሚፈርመው everything የእሷ ውሳኔ ነው። ገብቶሻል? የእሱ ትልቁ ኃላፊነት እሷ ላይ ነው ያለው። ለዛ እሱ ወጥቶ ገንዘቡን ያምጣው በአካል ይገኝ እንጂ still በየስራው በ every step የእሷ mind ዷንም physical ጉልበቷንም ነው የምትጠቀመው። እኔ ያ አሁን like እውነት ቅድም housewife ከመሆን የሚገድበኝ ነገር ከእሱ financial status በላይ እኔ I'm not ያን ያክል qualified ነኝ ብዬ አላስብም።
ማለት እንደ እኔ እንጃ፣ እኔም በቃ እንደ ማንኛውም ስራ qualification ይጠይቃል እና
በጣም ትልቅ qualification።
ይህንን ጥያቄ ራሱ ከመጠየቅሽ በፊት የሆነ ራስሽን qualified ነኝ፣ እመጥናለሁ ማለት እና አንመጥንም እኛ አሁን አንመጥንም።
እኔ ራሱ ጭራሽ።
የቤት እመቤት መሆን በጣም ከባድ ነገር ነው እና ምክንያቱም አስበሽዋል የእንትን የልጆችሽን ሁለት ሶስት ሰው መቅረጽ ማለት ትልቅ ስራ ነው።
አስቢ። ትልቅ ስራ ነው።
እና ስትቀርጫቸው ደግሞ አንቺን exactly አይደለም or ባለሽ Open minded ሆኖ የሆነ ራሳቸው እንዲያገኙ አይነት አስተዳደግ ነው ማሳደግ ያለብሽ።
ባላቸው ነው።
And you don't even know ምንድን ነው፣ እንዴት ነው እንደዛ የሚደረገው?
አስበሽዋል?
አታውቂም ገና።
ልጅ ተነስቶ የሆነ rockstar ነው መሆን የምፈልገው። I'm sorry, but imagine rockstar ነው መሆን የምፈልገው ብሎ ጥቁር በጥቁር
ገና የእኛ generation አሁን እኛ ስንወልድ ደግሞ Rockstar ታዩ ገና ይሄ lesbian gay ምናምን ገና የሚመጣበት time ነው።
እየቦካ ነው።
እኛ ስንወልድ በጣም normalize የሚደረግበት time ነው እና ከዛ mind state ነው በቃ fight የምታደርጊው እና እንደውም እኛ ላይ ነው አሁን ይሄንን ነገር fight ለማድረግ ቤት መሆን አለብሽ።
ይታይሽ። ብዙ
በቃ it's gonna be በጣም messed up በምንወልድበት ሰዓት።
ብዙ ነገሮች በጣም ብዙ ነገሮች
ስለዛ ቤት ሆነሽ ነው guide ማድረግ ያለብሽ።
በጣም እና
ከሚያዩት ፊልም ጀምሮ እያንዳንዱን ነገር መቆጣጠር አለብሽ እና እኔ የእኛ generation ላይ ያለው ሰው እንዴት እንደውም አንጻራዊ ብዙ healthy ሰው አለ። ብዙዎቻችን እንደውም በቃ በቤት ባለች እናት ምናምን ምናምን ያደገ ነው ያለው እና እንደውም we turned out well። ወደፊት ግን አሁን ብዙ ሴቶች ወጥተው የሚሰሩበት time ስለሆነ እንደ ቤተሰብ ያለው unit ላይ የሆነ ነገር affect የሚያደርግ ይመስለኛል።
በጣም ያደርጋል። በጣም በጣም እግዚአብሔር ይሁነን። ወደፊትማ ግን የሆነ housewife ለመሆን ስትመኝ የሆነ qualified መሆን መቻል አለብሽ እና people አንዳንድ ሰው ደግሞ lazy ስለሆንሽ ነው housewife መሆን የምትፈልጊው ይላሉ።
እንደዛ ነው ብላችሁ ታስባላችሁ? እስቲ ንገሩ።
ካሰባችሁ እንግዲህ ሌላ fight ይጠብቀናል ማለት ነው። በፍጹም laziness አይደለም። እንዲያውም ማለት ነው
Actually በጣም ድፍረትና ጉብዝና ነው።
ጉብዝና ምክንያቱም ጠዋት ተነስተሽ ሰራተኛ ይኑር ችግር የለም ፊትሽን ታጥበሽ ሙሉ ነገሮችን አስተካክለሽ አምረሽ ከዛ እሱን ቀስቅሰሽ ከረባት ምናምን መርጠሽለት ልብሱን ተተኩሶለት everything እንደው maid ራሱ ቢኖር ማለት ነው you still need check የተሰራውን ነገር፣ ቁርሳቸው ቀርቦ በልቶ ሸኝተሽ ከዛ በኋላ ልጆችሽን ወደ ሾፌር okay most probably አንቺ ነሽ የምትሸኘው፣ ሸኝተሽ አድርሰሽ ከዛ ተመልሰሽ ቤት ያለውን check አድርገሽ ከዛ ይታይሽ እንግዲህ ጸጉርሽን ራስሽን take care ማድረግ አለብሽ።
ከባልሽ በፊት ተነስተሽ ቤተሰብ
ስፖርት መስራት አለብሽ። Like to keep the body mind ሽን ማንበብ አለብሽ። Maybe ባለቤትሽ እኔ እዚህ ጋር መድረስ አልቻልኩም ይሄን ይሄን እንትን ሊልሽ ይችላል። ምክንያቱም social life ኡን የምትይዢው አንቺ ነሽ። ማህበራዊ ህይወት አለ፣ የራስሽ ህይወት አለ ምናምን። ከዛ በኋላ አሉ።
ቤተሰብ አለ፣ ጓደኞች
ቀድመሽ መተሽ ቤት ያለው ነገር እንዳለ አስተካክለሽ ከዛ በተሰጠሽ ብር manage አርገሽ ያስጨነቀው ነገር ካለ እንትን ብለሽ መስሪያ ቤት መሄድ ካለብሽ እዛ ሄደሽ check አርገሽ ጓደኞቼን ይዤ እመጣለሁ ካለ ቀድመሽ ቤት ያለውን አዘገጃጅተሽ ምናምን ከዛ ልጆችሽ መጥተው ልጆችሽን የቤት ስራ ሰርተሽ አስጠንተሽ ልብስ ሻወር አስገብተሽ አስተኝተሽ bedtime story አንብበሽ ከዛ ደግሞ ባልሽ ይመጣል እና እሱ ማታ ሲመጣ ደግሞ አምረሽ መጠበቅ አለብሽ። ከዛ በኋላ እሱን ፈገግ ብለሽ ነው፣ እንደ ድካምሽ አይደለም፣ ፈገግ ብለሽ አስተናግደሽ ውሎውን ጠይቀሽ ውሏቸውን ሰምተሽ ራት አብልተሽ ተኙ። ከዛ በኋላ ደግሞ ሌላ የትዳር ስራ ይቀጥላል ምናምን ነገር ሰርተሽ ቀድመሽ ትነሻለሽ ጠዋት። ግን ውጪ መስራት ካለብሽ ግን አብረሽ ትገቢያለሽ። ደክሞኝ ነው የመጣሁት ትያለሽ። በቃ ወይ አብረሽ እኩል ዕቃ ታጥቢያለሽ፣ እኩል የሆነ ነገር ታደርጊያለሽ። እንዴ እኔ እንዲህ እየፈጋሁ እንዲህ። ከዛ በኋላ ልጆችሽ በቃ ወይ አስጠን ይቀጠራል። ከዛ check አታረጊም ምናምን በጣም excuse አለሽ ለመስነፍ ውጪ ውለሽ ስትመጪ። ግን ቤት ስትውይ ግን ምንም excuse የለሽም። በቃ ግን responsibility ሽ እሱ ነው።
ትሰሪበታለሽ ግዴታ።
በሚገባም እንጂ ከዛ በቃ እንትን ትያለሽ። More lazy ለመሆን እኔ የሚመስለኝ እንዲያውም ወጥተው የሚሰሩ ሴቶች more ሰነፍ የመሆን chance ኣቸው ሰፊ ነው። የቤት እመቤት ከመሆን የቤት እመቤት ሆነሽ ሰነፍ መሆን በጣም ምን excuse አለሽ?
አትችይም። ምን excuse አለ? በቃ ኃላፊነትሽ ነው። ውጭ ወጥተሽ ከመጣሽ ግን ማለት honestly ብዙ ሰርተው የሚመጡ ሴቶችም አሉ እኮ በእኛ even ምናምን የምናውቀው ግን ጠንካራ ሴቶች Of course እኛም በእንደዚህ አይነት family ነው ማለት subscribe ያደረገ ሰው የሚያውቀው ነገር ነው ስልሽ በእንደዚህ አይነት family ነው ያደግነው።
ስንት በጣም ጠንካራ ሴቶች አሉ manage የሚያደርጉ። Majority ው።
ግን like it's exhausting።
በጣም።
በጣም exhausting ነው። ውጪ ወጥተሽ ሰርተሽ ከዛ ደግሞ ቤት መጥተሽ የእናትን የቤት እመቤትን role ደግሞ እንድትጫወች ይጠበቅብሻል። ከዛ actually load ኡ የሚቀልልሽ provide ማድረግ የሚችል ሰው ካለ ከጎን በቃ አንቺ አንድ role ብትይዢ እሱ አንድ role ቢይዝ It's actually
Easier ነው። Easier ም ነው effective ም ነው።
Effective ነው።
በጣም በጣም።
ማለት በቃ በጣም effective ነው። Easier ሳይሆን effective ነው።
Effective ነው። Yeah.
ገባሽ? ምክንያቱም ሁሉም ቦታ ለመሆን ስትሞክሪ የ housewife ነቱም ላይ successful አትሆኝም። ምክንያቱም መጥተሽ ከስራ በቃ ኡፍ ደክሞሽ ገና እንትን አለብኝ ገና የሚታጠብ ልብስ አለ ቁጭ ብላ ብለሽ እያማረርሽ ነው የምትመጪው እና ከቤተሰብሽ ጋር የምታሳልፊ ጊዜ በቃ ያንን አይደለም የምታስቢው። ተገላግዬ አሁን ቶሎ ተኝቼ ገና ጠዋት እነሳለሁ፣ ገና ምግብ ሰራለሁ፣ ገና እንትን አልተቋጠረም፣ የእንትና ልብስ አልታጠብ፣ በቃ ያን ነው የምታስቢው እና
ህይወትም routine ትሆናለች።
ህይወት routine ይሆንብሻል። Exhausted ነው የምትሆኚው። ከባልሽ ጋር ቁጭ ብለሽ ለመጫወት፣ ከልጆችሽ ጋር ለመጫወት በቃ ጊዜ አይኖ ጊዜ ብቻ ሳይሆን ፍላጎቱ ሞራሉ
ፍላጎቱ እሱ ነው። አሁን የፍቅር ትዳር ላይ I feel like የሆነ romantic part ኡን የምናጣው የዚህ ጊዜ ነው።
ይደክምሻል።
በቃ ስራ ይሆናል responsibility, of course it is. It is.
Responsibility ነው። At some point ያው romance ይሄ እንትኑ part መጥፋቱ አይቀርም።
አዎ፣ ግን why Why እኔ maybe አላቅም እንግዲህ ከአሁን ወደ በጣም የማደንቃቸው ይሄ like ፍራንስ ምናምን ሀገር ውስጥ ያሉ ዜጎች በጣም የሆነ romantic ነው ህይወታቸው።
ስራ መሆን የለበትም።
በቃ ስልሽ አምናት የሆነ ይሄ fairy tale ወይ ደግሞ ተረት እየጠበቁ ሳይሆን አይደለም፣ we just ይኸውልሽ ባለን ነገር መደሰት የምንችል ሰዎች አይደለንም።
ድህነት romantic አይደለም። That's the problem.
ሰው በተፈጥሮ በእርግጥ በቃኝ የሚል ፍጥረት አይደለም፣ ግን ባለሽ ነገር ደግሞ manage አድርገው ስንትን የማውቃቸው ልጅ ሳይወልዱ አርጅተው ባልና ሚስት ብቻ ሆነ ህይወት ውስጥ የሚገርም ፍቅር የሚገርም romantic ህይወት አሳልፈው የሚሞቱ አሉ።
አዎ፣ ልክ ነሽ።
እና ህይወትን እንደ ኖርሽው ነው እንደ ኖርሽው ነው።
እንደኖርሽ ነው።
እና የሆነ responsibility በጨመረ ቁጥር ግን ማለት ነው የተጋባሽው እኮ የፍቅር ህይወትሽ ላይ አጋዥ ምናምን ፈልገሽ ነዋ። እና የሆነ extra work መሆን የለበትም።
እሱን ነው የምልሽ። So አንዳችሁ የሆነ ከተከፋፈላችሁ የሆነ role it makes it
Yes, በቃ Exactly እሱን ነው። እና ደግሞ I don't know እንግዲህ ሌላ አካል ካጋጨኝ ይሄ ንግግር አላውቅም፣ ግን ሴቶች በተፈጥሯችን ሁሉንም ነገር መሆን እንፈልጋለን። ከወንዶች የምቀነው ይሄንን ነው። ወንዶች ደስ የሚሉሽ ሁሌ አባት ሲመጣ አባት አጫዋች ወይ ደግሞ ተቆጪ ነው። አንድ ነው በቃ።
Role
የሆነ እንትን እዚህ ጋር cool ም ለመሆን አንድ ነገር ይዛል።
እኛ እናቶች ከሆነ
እኛ cool እናትም መሆን እንፈልጋለን፣ ተቆጪዋ እናትም መሆን እንፈልጋለን፣ ብልኋ መሆን እንፈልጋለን። We wanna be everything. We ካንት ዱ ዛት። እሱንን ብንረዳ yeah።
እኔ ይመስለኛል።
ምን እንደመሆን ፈለግሽ?
እንትን ነው፣ ኃይለኛ እንደምሆን አውቀዋለሁ ወደፊት።
ቁጡ?
ከዛ ግን ፊልም ላይ ትዝ ይልሻል ሴት ልጆች የሆነ ሴት ልጆች ጓደኛዋ ጋር እያወራች ነው ይሄ ምናምን እሺ እየተጫወታችሁ ነው እሺ ምናምን አዲስ ነገር አለ ምናምን።
No, no.
ውጪ።
ውጪ አታዋርጃት ልጅ።
ውጪ ምናምን እንደዛ አይነት personal space እኔም ብዙም እንደዛ ተብዬ ሳላደኩ የሆነ በጣም ምቾት ብለሳ ይመስለኛል። ግን I feel like እኔ ወደ ኃይለኛው እናትነት lean ማድረግ
ነው ግን ማለት ነው። አሁን ቆይ የምር እንኳን እሱን አፍዬ እንግዲህ የ5 ዓመት ታናሼ ማለት ነው ስታወራ እኮ ያለፍኩበት ህይወት ነው። ግን ገና ልጅ አይደለሽ እንዴ? የሆነ ልክ አይደል? እናት ጭራሽ አትረጂም። ይሄ who are we kidding? እናትነት ይመጣል እና who do you think you are? ግን ልጅ አይደለሽ እንዴ? እና ያ የማይቀር ነገር ነው። Anyways ግን housewife ለመሆን ከፈለጋችሁ በጣም responsibility ው ከባድ ነው። ግን በጣም
Mentally ዝግጁ ለመሆን ውስጥሽ እየደከመው even ማለት ምክንያቱም ውጭ ከሚሰራው ሰው በላይ ከባድ ነገር ነው። ሙሉ ቤት ነው የምትሸከሚው እና የሚከብድሽ time ብዙ ነው፣ የሚሰለችሽ time ብዙ ነው።
ሙሉ ቤት።
ልጆችሽ ከውጭ ሲመጡ፣ ባልሽ ከውጭ ሲመጣ እየተነጫነጭሽ መጠበቅ አትጠብቂ አትችይም።
ስቃሽ ሙልት እንዳለ።
ገባሽ? ያስጠላል። ስራሽ ቀላል ስለሆነ ሳይሆን ሰው እኔ ከውጭ ስመጣ ሰው በነገር ሲጠብቀኝ በቃ ቅውስ ነው የምለው።
በነገር ሲጠብቅሽ ከቤት ስትወጪ በነገር የሚልክሽ።
በቃ እንደዛ አይነት ነገር መሆን የለበትም። ቤት መምጣታቸው እንዲናፍቁት ነው፣ ገባሽ? ማድረግ ያለብሽ That's your responsibility እና በቃ እየደከመሽ ረግጠሽ ለጊዜው በቃ ቢያንስ ስቀሽ መቀበል፣ ሁሉን ነገር ስቀሽ ውስጥሽን ሳታስነብቢ ቢያንስ ሰው ከውጭ መጥተው ለአንድ ለ20 ለ30 ደቂቃ ምግብ ቢያንስ እስኪበሉ ሰላም ሰጠሽ ከዛ በኋላ ነው ችግር ካለሽ ወደ ችግርሽ የምትሄጂው።
እና ስሜትሽን ረግጠሽ ሰላም
Husband husband ብቻ እንትን ነው።
ጀምራ
አሁን ላይ ሴቶች ሁላችንም educated ስለሆንን we are በጣም እድለኞች ነን። ያንን opportunity እናቶቻችን በዲፕሎማ ነው አፈር ድሜ ግጠው እኛን አሳድገው ነው የኖሩት እና እኛ ግን ዲግሪ ማስተርስ ይዘን ሁለት ሶስት ስራ ይዘሽ ብዙ opportunity ኖረን ብዙ ሰው እየተዋወቅን I know easy አይደለም የቤት እመቤትን መሆን።
በጣም እድለኞች ነን። Yes. በጣም በጣም
እና አሁን ላይ I feel like ይሄ ሁላ opportunity thankfully ስላገኘን የቤት እመቤት መሆን የሚለውን option ሙሉ በሙሉ አስወጥተነዋል እና option መሆን አለበትም እና Depends on your partner።
ግን option ግን መሆን ይችላል። አዎ አለበት በጣም።
ይሄ ሁላ የምንለው provide ማድረግ የሚችል partner ካለ ነው። ከሌለ ያው ግዴታ ይሰራል ቤት መሄድ ስላለበት። ግን just መቼም ምን ያልሆንም ምናምን የሚለውን ነገር
ማለት it's okay.
ለማቆም ሞክሩ።
Preference ነው still እኮ።
ምርጫ ነው።
ምክንያቱም አሁን ወጥተው ቤተሰብ መመስረት ፕላናቸው ውስጥ የሌሉ ሴቶች አሉ፣ dream ኣቸውን pursue ማድረግ የሚፈልጉ።
Of course.
ቢመቻቹ ሁሉም ነገር ባሰበው ይሄድ። ግን housewife ግን ይሄ dark ነገር አይደለም፣ መጥፎ ነገር አይደለም።
እንደ
Housewife መሆን ከሙያ በላይ ትልቅ ሙያ ነው። ሰው ነው የምትቀርጹት።
በጣም እድለኝነት ነው።
እንዴ ወረቀት paper መፈረም በስንት ጣዕሙ፣ በስንት ጣዕሙ paper project መስራት በስንት ጣዕሙ፣ ሰው መስራት ግን በጣም ትልቅ ጥበብ ነው።
የሆነ ስህተት ስታይ እንደ ሰው በቃ failure ነሽ አንቺ እዛ ጋር ኃላፊነትሽ ልጅሽን መስራት ነው።
የሚያስጠላው ደግሞ ጥሩም ሰራሽ መጥፎ ሰራሽ የምታውቂው የሆነ እድሜ ላይ ነው።
የሆነ ሰዓት ላይ ነው አታውቂም።
Right away correct እያደረግሽ የምትሄጂው ነገር አይደለም።
የምታውቂው ነገር ስራ ቢሆን ግን የሆነ ነገር ሲበላሽ ወደ አስተካክለሽ ታልፊያለሽ።
በጣም
ሰው ግን መጨረሻ ላይ ነው የምታውቁት እና
yes
ትልቅ ኃላፊነት ነው እና consider ግን ቢደረግ ጥሩ ነው ብዬ አስባለሁ።
አዎ በጣም consider አድርጉት።
Provide የሚያደርግ ሰው ካለ
እዲ በደንብ consider አድርጉት። በቃ አስበሽዋል ጌታ እኔ በጣም የተመታ ትውልድ አውጥቼ life ኤ ላይ of course my preference ነው፣ ግን personally ብትጠይቂ ስራዬ ላይ የ company CEO ምናምን ሆኜ ማለት ነው ዱርዬ ሱሰኛ ምናምን አይደል ልጅ ከሚሰጠኝ የቤት እመቤት ሆኜ ትንሽ ብር ይስጠኝና ነገ የሚገርም ኢንጂነር የሚገርም ዶክተር የሚሆን ልጅ ባወጣ መርጣለሁ።
ባወጣ ይሻላል። አዎ።
Yes, እና የሆነ ውጪ ስንል ቤታችንን እንጎዳለን፣ ቤታችንን ስንል maybe ውጪ ሊቀርብን ይችላል። ህይወት ምርጫ ናት።
Yeah.
ግን housewife መሆንም option መሆን የሚችልና ትልቅ ሊከበር የሚገባ ሙያ ነው ለማለት ነው።
Yes. ለማለት ነው።
በ housewife ያደጋችሁ lucky ናችሁ እንግዲህ።
Lucky ናችሁ። Yeah በጣም
እና
የሆነ ለእናትየው ይሻላል። በቃ በጣም ከባድ ነገር ነው።
በጣም በጣም
እናትም እየሆነች አባትም እየሆነች እኛ ያንን ነው የምናውቀው እና በጣም ከባድ ነው እና I don't wish that on any woman።
በጣም በጣም በጣም
በጣም ከባድ role ነው። ስለዛ በጣም እድለኞች ናችሁ፣ especially በቤት እመቤትና ወጥቶ በሚሰራ አባት ያደጋችሁ ሰዎች በጣም you guys are lucky።
በዲ በጣም በጣም እድለኛ ናችሁ። በጣም በጣም።
ብቻ ወሬውን እንደተለመደው አስረዘም ነው።
እዚህ እዛ እዚህ እዛ ድብልቅልቅ ግን ደስ የሚሉ ይገባቸዋል።
ድብልቅልቅ ይገባቸዋል ማለት subscriber ኣችን they know።
በጣም ነው የምትረዱን። ገባኝ ነው በቃ ገብቷቸዋል።
ስለዚህ ብቻ ይህንን ለማለት ነው። እስቲ እናንተ ምን እንደምታስቡ ንገሩን።
በቤት
Maybe ከምታዩን መሀል የቤት እመቤቶች ትኖሩ ይሆናላችሁ፣ ወጥታችሁ የምትሰሩ ሴቶች ትኖሩ ይሆናል።
ከተሳሳትን አርሙን። እንግዲህ ከደገፋችሁንም እንደግፋለን በሉ።
አርሙ ነው።
Let us know, subscribe፣ ያው like፣ share፣ comment ምናምን እያደረጋችሁ ነው የምናውቀው።
Like share ማድረግ እንዳትረሱ። Yes, እና ሌላ ምን እንድናወራበት discuss እንድናረገው የምትፈልጉት ነገር ካለ yes comment አድርጉ፣ እናየዋለን።
Idea ስጡን ባካችሁ ባካችሁ፣ አልቆብናል።
Idea አልቆብን
Idea ስጡን። አዎ
የራሳችን ኢንስታግራም ከፍተናል፣ እናስቀምጥላችኋለን። ቲክቶክም አለን፣ እሱንም check out ማድረግ እንዳትረሱ።
እንዳትረሱ።
Next week እንገናኛለን።
ሰላም።
እንወዳችኋለን።